እኔና ዮዲት ግን ቀድመን ሀብሉን ወስደነው ነበር።
እንዴት አገኛችሁት? ማለት አልገባኝም።
እኛ ቤት አይደለም የምትኖረው። ስለዚህ ለምን ሁለት ቦታ ኪራይ ከምንከፍል፣ የእኛ ቤት ደግሞ በጣም ውድ ስለሆነ ምንከፍለው፣ ለምን ሁለት ቤቱ ኪራይ ከምንከፍል አንቺ ቤት ተጠቃለን እንግባ ብያት እዛ ገባን። እኔም ይቺን ሴራ እንድትመቸኝ ብዬ በደንቡ ጠነሰስኳት።
ቆንጆ ጠንሳሽ ነሽ እባክሽ።
ይኸውልሽ ሳራ ሳትመጣብን አንቺ መኝታ ቤት ፈልጊ፣ እኔ እዚህ ልፈላልገው።
እሺ ቶሎ ቶሎ።
እሺ። ያገኘሽው ነገር አለ? ሌላ ቦታ ፈልጊያ።
እቺ ሰይጣን የታባቱ አድርገው። ዮዲት አገኘሁት።
የምርሽን ነው? አንቺ ለዚህ ነው እንደዚህ የሚጋደሉት?
ምን ያህል ዋጋ እንደሚያወጣ እነሱ ናቸው የሚያውቁት።
እውነትሽን ነው። ከባድ ዋጋ ቢያወጣማ ነው እንደዚህ የሆኑት።
በቃ አሁን ለማንኛውም ቤቱን እናስተካክለው። ልትመጣብንም ስለምችል ቶሎ እንሂድ።
ግን ለምንድን ነው ሰርቃችሁ ያመጣችሁት? ሳራ እኮ ራሴ ያመጣለሁ ብላለች።
እቅዱ ተቀይሯል።
የምን እቅድ?
ሳራን ላስተምራት እፈልጋለሁ።
ምንድን ነው የምታስተምሪያት?
ኃይሉ እንዲሞት እፈልጋለሁ።
ኃይሉ እንዲሞት እፈልጋለሁ። አንቺ ያምሻል እንዴ?
አያመኝም።
አፏን ሞልታ አያመኝም ትላለች እንዴ? ደግሞ ሰው ላስገድል እያልሽኝ እኮ ነው።
አዎ እንዲሞት እፈልጋለሁ። ቆይ ምን እያልከኝ ነው እንዴ? ይዤሽ መጥፋት እፈልጋለሁ እያልከኝ አልነበር እንዴ?
እኔ እንጥፋ ነው እንጂ ያልኩሽ ሰው ገለን እንጥፋ አላልኩሽ። ቆይ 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 ደግሞ ሳራን ኃይሉን ገለሽ ነው እንዴ የምታስተምሪያት?
አዎ እኔ አይደለም የምገለው። ለሳራ ደግሞ በሀብሉ ምክንያት እንደሞተ እናደርጋለን።
ምንም የምታወሪው ነገር ግራ የገባው ነው። ኃይሉን አንገለውም። እኔን ከዚህ ነገር ውስጥ አውጪ።
አንተን ማን እዚህ ነገር ውስጥ ግባ አለክ? አግዘኝ ብቻ እኮ ነበር ያልኩ። ከኔ ጋር መኖር አትፈልግም? ንገረኝ። ታፈቅረኝ የለ? ከኔ ጋር ልጅ ወልደ የወደፊት ህይወታችንን ማሰብ አትፈልግም?
እፈልጋለሁ፣ ግን ኃይሉን ገለን አይደለም። እሱን ሳትገዪው እሱን ፈተሽ ከኔ ጋር መኖር ትችላለሽ። ግዴታ እሱን መግደል አይጠበቅብሽም።
ዝም ብዬ እንፋታ ብለው የሚፈታኝ ይመስላል? መቼም ነው የማይፈታኝ።
ለምንድን ነው የማይፈታሽ? ወዶ ነው የሚፈታሽ? ቲና፣ መግደል የሚባለውን ነገር ከአይምሮሽ ውስጥ አውጪ። ደግሞ እናትየው በህመማቸው የተነሳ ሳራ ሚስቱ እንደሆነች ነው የሚያስቡት ብለሽ ነግረሽኛል ነበር። በቃ ይሄ ምክንያት ሊሆን ይችላል እኮ ለመለያየተው፣ ይሄ በቂ ምክንያት ነው። ምንም ሌላ ምክንያት መፈለግ አይጠበቅብሽም።
ቅዱስ፣ እንደዛ አይሆንም።
እናትየዋ የሆነ ሰዓት ላይ ትውስታቸው ሊመለስ ይችላል።
ትውስታቸው የተመለሰ እንደሆነስ ኃይሉን መግደል አይጠበቅብንም። እንዴ አብሮ ያለመኖር የመፋታት መብት እኮ አለሽ። አልፈልግም መፋታት እፈልጋለሁ ካልሽ መብትሽ ነው። ምንም ማስገደድ አይጠበቅብሽም።
ቅዱስ፣ ኃይሉን ፈትቼ ከአንተ ጋር ስኖር ሰላም የሚሰጠን ይመስልሃል?
ለምን አባቱ ነው የማይሰጠን? ደግሞ ሳራን ማስተማር ፈልጋለሁ ላልሽ በጎረምሶች አስደብድበን ማስተማር እንችላለን። ኃይሉን ያስገደለን ግን የማይሆን ነገር ነው። ኃይሉን ላስገደለው የምትይ ከሆነ ግን እኔ በጭራሽ አላግዝሽም።
ቆይ አሁን አላግዝሽም እያልከኝ ነው?
ቆይ ካስገደልሽው በኋላ የሚመጣው መዘዝ አላሰብሽውም ነው ወይስ እንዴት ነው? አመለካከትሽ ምንድን ነው?
ምንድን ነው የማይዋጥል?
በሀብሉ የተነሳ እኔ ሞተው ብላ ካሰበች እኮ ለፖሊሶች ሄዳ ማመልከቱ አይቀርም። ፖሊሶች ደግሞ የሀብሉን ባለቤት ያሳዳሉ፣ አንቺንም እኔንም ጨምሮ ማለት ነው።
ሌላ ምን እቅድ ሊኖረን ይችላል? ሳራ በጸጸት እንድታብድ ስለምፈልግ ብቻ።
አንቺ በጸጸት ልታብድ ትችላለች። በጸጸት ያበደች ቀን ግን እጇን አጣጥፋ አትቀመጥም። እሺ፣ በደንብ እንዲደበደብና እንድትማር እናደርጋለን እንጂ አስገድለነው በራሳችን እጅ ጦስ አናመጣም።
እሺ፣ ግን ዛሬ ነው መሆን ያለበት።
ዛሬማ ዛሬ ነው የሚሆነው።
እሺ በቃ ልሂድ። ሀብሉን ሄደህ መስጠት ትችላለህ።
ትንሽ አትቆይም?
አልቆይም። ሳራ ሀብሉን ስታጣው እኔን ለመጠየቅ ወደ ቤት መምጣት አይቀርም። ስለዚህ ቤት ነው ማግኘት አለባት።
ሀብሉን እንደወሰድሽ ትነግሪያታለሽ ቲና።
አዎ እነግራታለሁ። ሲጀመር እስካሁንም እንደወሰድኩባት ታውቃለች።
ታውቃለች ማለት?
ሳራ ሌላ ቦታ አስቀምጠሽ ሊሆን ይችላል። እስኪ በደንብ ፈልጊው።
ካሌብ፣ እርግጠኛ ነኝ እዚህ ውስጥ ነው ያስቀመጥኩት። ከናይሉ ቤት ይዤ መጣሁ። ከቦርሳ ውስጥ አውጥቼ እዚህ ነው ያስቀመጥኩት።
ቆይ እሺ፣ ከዛ ይዘሽው ከመጣሽ የት ሄደ ይባላል? እስኪ ሳሎን መሳቢያ ውስጥ ፈልጊው።
አልፈለግኩም፣ እዛ አላስቀመጥኩም።
እሺ፣ እኔ አይቼው ልምጣ። ሳራ ሳራ፣ አንዴ ቶሎ ነይ።
አገኘኸው? ሀብሉ ትክክለኛው ሰው እጅ ገብቷል።
አዎ፣ ሀብሉን ቲና መታ ወስደዋለች።
እንዴት?
እንዴትማ የሀብሉ ባለቤት አምጪ እያሉ ሲያስጨንቋት አንቺ እንደቀያየርሽባት አወቀች። ስለዚህ እንደማሰጫት ስለምታውቅ መጣ ካስቀመጥሽበት ፈልጋ ወሰደችው።
ሀብሉን ከወሰደችው እና ለምን ኃይሉን አገቱት?
ግን ሲመስለኝ ሀብሉን አልሰጠቻቸውም።
ሀብሉን አልመለሰችላቸው። ከዛ እሷ ሀብሉ ሳራ ጋር ነው ያለው ብላ ነግራቸው ነው።
እነሱ አንቺ የኃይሉ ባለቤት እንደሆነች ነው የሚያውቁት። እነሱ ደግሞ ኃይሉን ብናግተው ሁሉን ትሰጠናለች ብሎ አስበው ኃይሉን አገቱት።
አዎ ካሌብ ልክ ነህ። በእርግጠኝነት እንደዛ ነው የሚሆነው።
ቆይ ቲና የት ናት?
እኔ አላውቅም።
ሳራ፣ ቲናን ፈልገን ሀብሉ መቀበል አለብን።
ስለዚህ ሀብሉ ቲና ጋር ነው ያለው ማለት ነው።
አንተ ሰውዬ አርፈህ ተቀመጥ፣ ሌላ ነገር እንዳይከተልህ።
የሚለው ነገር አለ መሰለኝ፣ ፍታው።
እናንተ ማን ናችሁ? ከኔ ምንድን ነው የምትፈልጉት?
ስለኛ ማንነት ምን ያደርግልሃል? በእርግጥ ካንተ ምንም ነገር የለንም። ችግራችን ከምታፈቅራት ሴት እንጂ።
ከምታፈቅራት ሴት ነው ችግራችን? ከሚስቴ ከቲና?
ከሚስትህ ከቲናማ አይደለም። ስሟ ማን ነበር ያሉት?
ሳራ።
ሳራ?
አሃ፣ ሳራ ራሷ ናት ችግራችን።
እኔን ከምታፈቅረኝ ሳራ? ቆይ እሺ፣ ከእሷ ምንድን ነው ችግራችሁ?
ውድ ዕቃችንን ወስዳ አልሰጥም ብላናለች። እና እቃውን እንድትሰጠን አንተን ማገት ነበረብን። በአንተ ከመጡባት እንደማትደራደር ነግረው ነው።
እንዴ ምን እያላችሁ ነው? ተሳስታችኋል። ሳራ እንደዚህ የምታደርግ አይነት ሴት አይደለችም። ምናልባት ቲናን ብላችሁ ይሆናል።
ሚስትህን በደንብ ነው የምታውቃት።
ምንድን ነው የምትሉት? ተሳስታችኋል። ሳራ እኔን አታፈቅረኝም። ምናልባት ቲና ለማለት ፈልጋችሁ ይሆናል።
ምንም የስም ስህተት የለንም። የተሳሳትነውም ነገር የለም። ሳራ ተብዬው ነች ወስዳ አልሰጥም ያለችው። ቲናን ደግሞ በደንብ እናውቃታለን።
ምን እያላችሁ ነው? ቲና በፍጹም የሰው ዕቃ አትወስድም። እንደዚህ አታደርግም።
ውድ ቲናንማ እንዴት ነው ማላቃት? የሚስቴ እኮ ውድ ጓደኛዋ ነች። ለማንኛውም ልጅቷ ሀብሉን ከመለሰች ካንተ ምንም ነገር የምንፈልገው ነገር የለም።
ሀብል ነው የወሰደችባችሁ ማለት ነው?
አዎ ውድ ሀብል ነው የወሰደችብን። በእሷ ቤት ደግሞ ብልጥ መሆኗ ነው። አቃይራ ትሰጠኛለች። እቺ ህፃን ማን እንደሆንኩ አላወቀችም ማለት ነው።
ልጅቷ እንደዚህ የምታደርግ አይነት ሰው አይደለችም። ምናልባት ተሳስታችሁ ይሆናል።
አንተ ሰውዬ ምንድነው አስሬ ተሳስታችኋል ተሳስታችኋል የምትለው? አንተ ልጅ ያዝናፉን ሰረው።
እሺ።
ቆይ ቆይ ቆይ፣ አትሰረኝ። ቆይ አትሰሩኝ። ሳራ ጋር ደውላችሁ አገናኙ እና የወሰደችውን ዕቃ እንድታመጣ ልንገራት።
መቸገር አይጠበቅብህም። ማለትማ ከአንድ ሰዓት በፊት ደውለንላታል። ይዛ ከመጣች አታስብ፣ እንለቅሃለን። ይዛ ካልመጣች ግን
ችግር የለውም አገናኙኝ። ለእኔ እሺ ትለኛለች፣ ይዛ ትመጣለች።
ለማንኛውም እኮ ይዛው ትመጣለች። ደግሞ በጣም ነው የምታፈቅረህ። ከአንዳንድ ነው እሺ ያለችው፣ ምንም አላመነታችም። ቆይ እስኪ ቅዱስ ተብዬው እየደወለ ነው። ሀብሉን ሰጥታው ይሆናል። ሄሎ፣ ምን አዲስ ነገር አለ? ኦ በጣም ደስ ይላል። ልጅቷ በፍቅሯ አትደራደርም ማለት ነው። ለምን? እሺ እንዳልክ ይሁን። ዋናው ሀብሉ እጃችን ስር መግባቱ። በልሽ የምንገናኝበት ቦታ መልእክት እልክልሃለሁ። እንግዲህ የልጅቷ ሀብሉን መልሳለች። እንግዲህ የምታደርገውን ነገር አድርግ።
እሺ።
ምን ልታደርጉኝ ነው? ምን ልታደርጉኝ ነው? የምትፈልጉትን ዕቃ ሰጥቻችኋለሁ።
ደግሞ እንደለመደባት አምሽታ እንዳትመጣ እንጂ።
አሁን አምሽታ ትገባለች እንዴ?
አዎ አምሽታ ትገባለች። መች ቤት አድራ የምታውቀው? ሌሊት 8 ሰዓት 9 ሰዓት አይደል የምትገባው?
ይህን ትዳር እኮ ነው ትዳር ብሎት ይኖረው የነበረው።
ኃይሉ ከሄደ በኋላማ ጭራሽ ይባስ ብላ አንግታ ነው የምትመጣው። እሱ ምን ያድርግ ካሌብ፣ ከአቅሙ በላይ ሆናበት እኮ ነው።
ምንድን ነው ከአቅሙ በላይ የምትሆነበት? ትዳር እኮ ነው፣ ማስተካከል ይችላል። ካልሆነ ደግሞ መፍታት ይችላል።
ያፈቅራታል፣ ሊፈታትም አይፈልግም።
ይህ ልጅ ደግሞ ምን ይሻለኛል?
ማን ነው?
ዮሴፍ የሚባለው ጓደኛዬ ነው። እንገናኛለን ተብለን ተቀጣጥረን ነበረ።
ለምን አታነሳውም?
አይ በኋላ አወራዋለሁ። እንገናኛለን ተብለን ብዙ ጊዜ ቀጥቼው ነበረ።
እኮ አንስተህ ብታወራው ይሻል ነበረ። ሳታነሳ ስትቀር እኮ ይመጣል ብሎ ይጠብቅሃል።
እባክሽ ምንም ነገር እንዳሰብነው እየሄደ አይደለም። አስደብድበን ብቻ እንለቀዋለን ያሉኝ። በነገራችን ላይ እሱ እንዳለኝ ከሆነ በጣም risk አለው። እኛ አላሰብነውም እንጂ እነሱ ናቸው የሚያዙት። አንቺ ደግሞ እና እንዴት ነው ሳታውቅ ሀብሉ የምትቀያይረው? እና የሆነ ነገር ብታውቅማ ነው ሀብሉን ቀያይራ የሰጠች።
ደግሞ ሀብሉ ከቅዱስ ጋር እንደሚገናኝ ታውቃለች መሰለኝ።
እንዴ እና የሆነ ነገር ብታውቅ ነው ቀያይራ የሰጠች። እኔማ ኃይሉን እገድለዋለሁ ብዬ ብዙ ነገር አስቤ ነበር። ምን ያደርጋል ሁሉም ነገር መና ቀረ እንጂ።
እሺ ምን ላድርግ? አልመጣችም።
ቆይ መልሼ እደውልልሻለሁ። አንቺ ማንኳኳት የሚባል ነገር አልፈጠረብሽም እንዴ?
እንደው እኔ የምለው የኔ ልጅ ለምን እውነቱን አትነግረኝም? ለምን ታስጨንቀኛለህ? እንደገና ድጋሚ ተጋጩ እንዴ?
እማማ አልተጣሉም። ትንሽ በመሀላቸው አለመግባባት ተፈጥሮ ነው። እርሶ ይቀመጡ።
የኔ ልጅ እንደዚህ እሳት ለብሰው እሳት ጎርሰው እያየኋቸው እንዴት ነው ዝም ብዬ ቁጭ ብለው?
እማማ ትንሽ ነገር እኮ ነው። ምንም የሚያሳስብ ነገር የለም።
እንደዚህ ሆና እያየኋት ትንሽ ነገር ነው ብለህ ትለኛለህ? ምን ነካህ አንተ?
እማማ አይሄዱ፣ በቃ ራሳቸው ይፈቱታል።
ምን ነካ? ሲጣሉ እያየሁኝ ዝም እንድል ነው እንዴ?
እማማ እየተጣሉ እኮ አይደለም፣ እነሱ በሰላም እያወሩ ነው።
እንደዚህ በሩን ቆልፈው እየተጣሉ እየተጣሉ አይደለም ብለህ ትለኛለህ?
እማማ እየተጣሉ አይደለም፣ እያወሩ ነው።
አዎ እኔ ነኝ የወሰድኩት። ደግሞ እኔ እንደወሰድኩት እንድታቂ ብዬ ነው ወረቀት አስቀምጬልሽ የሄድኩት። ቆይ አንቺ ሀብሉ የሰው ነው እያልኩሽ ምን የሚሉት ነው ወስዶ መደበቅ?
እሺ አሁን ሀብሉን ስጪኝ።
የምን ሀብል?
ቲና በፈጠረሽ ሀብሉን ስጪኝ።
ለምንድነው ሀብሉን የምሰጥሽ?
ቲና
ይቺ ልጅ ጤና የላትም እንዴ? ለምንድነው የምሰጥሽ?
ለምንድን ነው ግን በዚህ ልክ የምታስመስዪው? ለምንድን ነው እንዳልገባሽ የምትሆኚው?
ምንድን ነው ማስመስለው? ደግሞ ለምንድን ነው እንዳልገባኝ የምሆነው? ወርቁ ስታገኙ ሀብሉ ያንቺ መሰለሽ እንዴ? ወይስ ሀብሉ ብዙ ገንዘብ የሚያወጣ መስሎሽ አጓጓሽ?
ለሀብሉ ባለቤት ሀብሉ እኔ ጋር እንዳለ ነግረሻቸው አይደል እንዴ? ባለቤትሽን አግተነዋል፣ ሀብሉን ካላመጣሽ አንለቀውም እያሉኝ ያሉት።
ሳራ ምንድን ነው የምትይው? ሀብሉ አንቺ ጋር እንደሆነ ነበር የሚያውቁት፣ ግን ደግሞ እኔ ያመጣላችኋለሁ አልኳቸው። ደግሞ እኮ ሀብሉን ሰጥቻቸዋለሁ።
ሀብሉን ሰጥቻቸዋለሁ?
አዎ ሰጥቻቸዋለሁ።
እሺ ሀብሉን ከሰጥሻቸው ኃይሉን ለምን አገቱት? ስንት ሰዓት ነው የሰጠሻቸው?
አሁን በቅርብ ነው የሰጧቸው።
ታዲያ እስካሁን እንዴት አልለቀቁትም?
እኔ በምን አውቃለሁ? ለምንድን ነው ኃይሉን እንዳገቱት ያልነገርሽ?
አዎ አግተውታል።
ሳራ ተናገሪ። ለምንድን ያልተናገርሽው? ደግሞ በአንቺ የተነሳ እንዴት ነው ኃይሉ የሚታገተው?
ለሀብሉ ባለቤት ሀብሉ እኔ ጋር እንዳለ ነግረሻቸው አይደል እንዴ? ባለቤትሽን ይዘነዋል፣ ሀብሉን ካላመጣሽ አንለቅም እያሉኝ ያሉት።
እንዴ አንቺ ልጅ ያምሻል እንዴ? ቅዱስ እዚህ ውስጥ ምን አገባው? ደግሞ እኔ እስከሱ ጋር ምን እንደሚያገናኘኝ እንዴ?
Hello ኃይሉ፣ ምንድን ነው ድምፅህ? ደበደብሁ እንዴ?
ምንድን ነው? እስኪ speaker ላይ አድርጊው።
ኃይሉ ደህና ነህ? እሱን ስትመጣ ቤት እንነጋገራለን። ያለህበትን ቦታ ንገረኝ። ያለህበትን ቦታ ንገረኝ፣ እንምጣልህ። ኃይሉ እሱን ስንገናኝ ቤት ስትመጣ እነግርሃለሁ። አሁን ያለህበትን ቦታ ንገረኝ። አሁን ያለህበትን ቦታ ንገረኝ፣ እንምጣልህ። እሺ ቤት ጠብቀሃለሁ። ደህና ነህ አይደል? ግን ስልኩን ዘጋው። እየመጣ ነው። ሀብሉ ከኔ ጋር እንደሚያገናኘው ነው የሚያውቁት። ቤት ሲመጣ ሁሉንም ነገር ነው የምነግረው።
ምንድን ነው የምትነግሪው? ጭራሽ የአንቺን ጥፋት ወደ እኔ ልታዞሪው ነው?
ምንድን ነው ደግሞ የኔ ጥፋት? እኔ ምን አደረግኩኝ?
እያደረግሽማ በደንቡ እያደረግሽ ነው። አንቺ ሀብሉን ቀያየረሽ ባትሰጪ ኖሮ ኃይሉም እዚህ ነገር ውስጥ ባልገባ ነበር።
ትሰሚኛለሽ? የማይሆን ነገር አትቀባጥሪ። አንቺ ከሰዎቹ ሀብሉን ሰርቀሽ ባታመጪ ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር።
ሰርቀሽ ባታመጪ ኖሮ እንዲህ ጭራሽ ሌባ እያልሽኝ ነው?
አዎ በሚገባ ሌባ እያልኩሽ ነው።
ሳራ፣ የምታወሪውን ነገር እየተጠነቀቅሽ መስመር እያለፍሽ ነው። እሺ
ከዩዲት ጋር መኝታ ክፍል ሆናችሁ ያወራችሁትን በደንብ አድርጌ ሰምቻለሁ።
ምንድን ነው ያልሽው?
አዎ ከቅዱስ ጋር ሀብሉ እንደሚያገናኘው ሁሉንም ነገር ሰምቻለሁ። ሁሉንም ነገር።
ሀብሉን ከኔ ወስደሽ እኔና ኃይሉ የምታጋጭ መስሎሽ ነበር አይደል?
ኧረ እባክህ የኔ ልጅ ገብተን አንድ ነገር እንበላቸው እንጂ።
እማማ የቤተሰብ ጉዳይ ስለሆነ ራሳቸው ይፈቱ ይቻላል።
እባክህ የኔ ልጅ እንደዚህ ሲሆኑ እያየን እጃችንን አጣጥፈን አንጠብቃቸው።
አንድ ነገር እናድርግ እባክህ።
ሁልጊዜ እነሱ እንደዚህ ናቸው። ተጨቃጭቀው ተጨቃጭቀው ራሳቸው ይፈቱታል። ስለዚህ እርስዎ ምንም አያስቡ፣ ችግር የለም።
የቤተሰብ ጉዳይ የሆነ እንደሆነ በስነ ስርዓቱ ቁጭ ብለው ተነጋግረው አይፈቱትም እንዴ? እንደዚህ በመጯጯህ ነው እንደሚፈቱት?
ሁልጊዜ እነሱ እንደዚህ ናቸው። ተጨቃጭቀው ተጨቃጭቀው ራሳቸው ይፈቱታል። ስለዚህ እርስዎ ምንም አያስቡ፣ ችግር የለም።
ምን አይነት ነገር ነው? በስነ ስርዓት ቁጭ ብሎ መነጋገር እያለ እንደዚህ መጯጯህ ጉድ እኮ ነው። እንደው እኔ አይኔ እያየ ጆሮ እየሰማ እንደዚህ ሲጯጯሁ ዝም ብዬ አልመለከትም እንጂ።
እማማ
ሀብሉን በጠየቅኩሽ ሰዓት ሰተሽኝ ቢሆን ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር። ጭራሽ አንቺን ጥፋት ወደ እኔ ታዞሪያለሽ እንዴ? ልጁ ሀብሉን በጠየቀኝ ሰዓት ሰጥቼው ቢሆን ኖሮ ኃይሉም እዚህ ነገር ውስጥ ባልገባ ነበር። ይሄ ሁሉ ግን የአንቺ ስራ ነው፣ እወቂው። እሺ
እሺ። አሁን የተፈጠረው ነገር ሁሉ ተፈጥሯል። ኃይሉንም ለቀውታል። በቃ እሺ፣ የሁሉ ነገር ማማ ማወቅ የለባቸው።
እሺ፣ አልነግራቸውም።
እናንተ ልጆች ምንድን ነው የሚያጨቃጭቃችሁ ግን? አሁን ችግሩን ፈታችሁታል?
አዎ ፈተነዋል።
እሺ። ደህና ነሽ ልጄ?
ደህና ነኝ ማማ። ትንሽ ነገር ነበር ፈተነዋል።
ስትጨቃጨቁ እኮ አስጨነቃችሁኝ። በስነ ስርዓት ቁጭ ብሎ መነጋገር እያለ እንደዚህ መጨቃጨቅ ነበረባችሁ? በጣም እኮ ነው ያስጨነቃችሁኝ።
እማማ ይቅርታ ያድርጉልን፣ ልክ አልሰራንም።
ለእኔ እንኳን ችግር የለውም። ዋናው ግን እናንተ መስማማታችሁ ነው።
አይ ተስማምተናል። ትንሽ ነገር ነበር እኛ አካበድ ነው እንጂ።
አይ ትንሽ ነገር፣ የነገር ደግሞ ትንሽና ትልቅ አለው ብለሽ ነው የኔ ልጅ። እንደው አንድ አያምጣው ማለት ነው። አንተንም አስጨነቅንህ አይደለም የኔ ልጅ?
አረ ችግር የለውም እማማ።
እንደው ይሄን ሰሞን የዚች ልጅ ጸባይ ልውጥውጥ ብሎብኛል እኮ።
የወጣትነት እድሜ ላይ ስለሆኑ የሚፈጠር ነገር ነው።
ልክ በለሃል እኮ የኔ ልጅ። ከእህቷ ጋርም እንደዚሁ በሆነ ባልሆነው ነገር ይጋጫሉ።
ካሌብ ቅድም ቀጠሮ አለብኝ አላልክም ነበር? ለምን አትሄድም?
እሺ ማማ ልሂድ። እርስዎን ልዩት ብዬ ነበር የመጣሁት።
የኔ ልጅ በጣም አደከምንህ እኮ። ከአሁን በኋላ ቀን በቀን አትመላለስ። አሁን እኔ በጣም ደህና ነኝ።
እሺ ማማ በሉ ደህና እምሹ። እኔ ልሂድ።
እሺ ደህና እምሽ የኔ ልጅ፣ ደህና እምሽ።
ቆይ ልሸኝክ።
እሺ ምን አለችሽ? ሀብሉን ሰጠችሽ እንዴ?
ሀብሉን ሰጥታቸዋለች።
አልገባኝም። ሰጣቸዋለች ማለት ምን ማለት ነው?
ሀብሉን መልሳላቸዋለች።
እንዴ ምን እያልሽ ነው? ቆይ እና ታዲያ ለምን ኃይሉን አገቱት?
ኃይሉም እኔ ጋር ደውሎ ነበር። ለቀውት እየመጣ ነው።
በጣም ደስ ይላል። ሀብሉን ወስዳ ሰጣቻቸው ነው?
ቲና ኃይሉን እንዳገቱት ታውቅ ነበር።
ቆይ አልገባኝም። እና ታዲያ ለምን ካንቺ ጋር ደብቃ ወሰደችው?
ሀብሉን ከኔ የወሰደችው ኃይሉ እንዲለቁት ሳይሆን ሀብሉን አምጪ ብሎ እያስጨነቋት ስለሆነ ነው። እኔ ጋር እንደሆነም ነግራቸው ነበር።
ቆይ ምንድን ነው የምትዩ? ምን የምትዩ ነገር እየገባኝ አይደለም።
ካሌብ፣ እኔ ምንም ነው ያልገባኝ።
የሆነ ነገርም አለ። ከማዘር ውጪ ሁሉም ቲና ሚስቱ እንደሆነች ነው የሚያውቀው።
ሀብሉ እኔ ጋር እንደሆነ ነግራቸው ኃይሉ ባለቤት ይመስሏቸው ነው የያዙት። ከዛ እሷ ደግሞ ሀብሉን ወሰደችው። እኔ ምንም አልገባኝም።
እስኪ በደንብ አጣርተን የምንደርስበት ይሆናል። ዋናው ነገር ኃይሉ መልቀቃቸው ነው።
እኔ እንጃ ካሌብ፣ እኔ ግራ ገብቶኛል። ምን እየተፈጠረ እንደሆነ አልገባኝም። ደግሞ የሚገርምህ ከቅዱስ ጋር ምንም አያገናኘውም። አንቺ የፈጠርሽው ነገር ነው አለችኝ።
አንቺ ግን አሁንም እንደተጨናነቅሽ ነው።
አዎ በጣም ጨንቆኝ ነበር። ዋናው ነገር እሱን መልቀቃቸው ነው። ቲናም ሰዎቹም ነገሩን ከኔ ጋር አገናኝቶታል። ኃይሉም በስልክ hot ሆኖ ነበር ሲያወራኝ ነበር።
ምን ማለት ነው? ቆይ እንዴት ነው ነገሩን አንቺ ጋር የሚያዞሩት? ቆይ የሰዎችስ አለማግባባት ነው ይባል። ቲና ለምንድን ነው የራሷን ጥፋት ወደ አንቺ ያዞረችው?
አላቅም ካሌብ። ለማንኛውም እየመሸ ነው፣ እንዳይረፍድብህ ሂድ፣ እንደዋወላለን።
ቆይ እንዴት ነው እንደዚህ ነው ትቼሽ የሚሄደው?
ችግር የለውም አታስብ፣ ምንም አይፈጠርም። የሆነ ነገር ፈጥሬ እነግረዋለሁ እኔ።
ሳራ ምን እያልሽ ነው? ቆይ ምንድን ነው ፈጥረሽ የምትነግሪው?
ካሌብ ምንም አይፈጠርም።
አንተ ልጁ ጋር ሂድ፣ አታስጠብቀው። አሁን እዚህ መሆንህ እኮ ምንም ጥቅም የለውም። ባይሆን ነገ ተገናኝተን እናወራለን።
ሳራ፣ የትም አልሄድም። ዮሴፍን ሌላ ጊዜ ማግኘት ይችላሉ፣ ችግር የለም።
ካሌብ እባክህን፣ እዚህ ሆነህ ምንም የምትፈጥረው ነገር የለም።
የሚፈጠር ነገርም አለ። አንቺ ባትነግሪው እኔ ሁሉንም ነገር እነግረዋለሁ።
ካሌብ፣ እኔ ምንም የምነግረው ነገር የለም። ሁሉም ጥፋት የኔ ነው፣ የቲና አይደለም። ሀብሉን ቀያሬ መስጠት አልነበረብኝም።
አሪፍ አድርገዋል። አሁንማ ተውኩት እኮ። አዎ ልክ ነህ። አዎ ልክ ነበርክ። መጀመሪያ ነገሩን ሳስበው እንደዚህ እንደሚሆን አላሰብኩም ነበር። እሺ እስካሁን አልመጣም። ምናልባት ደህና ነኝ። ትንሽ ስለደከመኝ ነው። ደህና እደር በቃ ነገ እናወራለን። እሺ ደህና እደር። እንዴ እሺ አልኩህ እኮ። በል ደህና እደር።
ምን አይነቱ ነው ደረቅ።
ይሄ ነገር ከዚህ በላይ መሄድ የለበትም። አንቺ ዝም ብትያት እኔ ዝም አልላትም።
ካሌብ፣ በሀብል ከሆነ እኔ ነኝ ጥፋተኛ፣ እሷ አይደለችም።
ቆይ ሳራ ምን ብላሽ ነው እንደዚህ ያሳመነች?
ምንም አላለችኝም።
ሳራ ምንም እየገባሽኝ አይደለም። ቆይ እንደዚህ ስለደነገጥሽ ነው እንደዚህ የምታወሪ?
እውነትም ሳስበው ሀብሉን ሰው ሰጥቷት ይሆናል። መኝታ ክፍል ከዩዲት ጋር ሲያወሩት የሰማሁት እውነት ላይሆን ይችላል።
እንዴ በደንብ ነው እንጂ የደነገጥሽው።
አይደለም፣ ምንም አልደነገጥኩም።
ቆይ በራስ ጆሮ አይደል እንዴ ሰማሻቸው?
ካሌብ ነገ እናወራለን። በቃ ልጁን አታስጠብቀው፣ ሂድ።
እሺ እኔ ችግር የለውም እሄዳለሁ። ግን አንቺ ኃይሉ ከመምጣቱ በፊት አስቢበት።
እሺ አስብበታለሁ። እንደዋወላለን በቃ።
Okay እሺ፣ እንደዋወላለን።
ደህና አምሽ።
እሺ በቃ ደህና አምሺ። እንዴት ነህ?
ምንድን ነው የሁሉ ሰዓት ማስጠበቅ?
ቆየሁባ። ይቅርታ በጣም ትንሽ ጉዳይ አጋጥሞኝ እኮ ነው።
ዘንድሮም ጉዳይ አይለቅህም ማለት ነው?
ምን ላድርግ ብለህ ነው? ነገረኛ ሰው ሆኜ። እንዴት ነህ በእናትህ?
ደህና ነኝ። አንተ ጋር ስራ ምናምን እንዴት ነው?
ይመስገን። ትንሽ በዚህ ሰሞን የኃይሉ እናት አመሟቸው እንጂ።
ነግራኝ ነበር፣ ደውዬ አልጠየኳቸውም። ታዲያ አሁን እንዴት ናቸው?
አሁንማ በጣም ደህና ናቸው። ያው የማስታወስ ችሎታቸው ባይመለስም።
ቆይ ኃይሉስ ባለትዳር ሆና በማታ ወጥታ እንድትጨፍር ለምን ይፈቅድላታል? እኔ ብሆን አንድም ቀን ከኔ ጋር እንድታድር አልፈቅድላትም ነበር። ከሼቦች ጋር ነው የምትዝናናው። ካሌብ ጉዷን አሳየውና ይፍታት።
እባክህ እኔ እንጃ።
እኔ እንጃ ማለት መቼም ይሄን ጉዷ እያየ ከእሷ ጋር በትዳር እቀጥላለሁ የሚል አይመስለኝም። እንደዛ ካለ ጤነኛ አይደለም።
ስልኩም አይሰራም። 4 ሰዓት ሆኖ እኮ። ወይኔ ኃይሉ የት ነህ? የት ነህ? የት ነህ? ምን አይነት ነገር ውስጥ ነው የከተቱ? እሺ አሁን ለማማ ምንድን ነው የምላቸው?
የኔ ልጅ ይሄ ልጅ ግን እንደው በሰላም ነው እንደዚህ የቆየው? ስልኩም እኮ አልሰራም አለኝ።
እማማ ደውሎልኝ ነበረ። ቢሮ ውስጥ ስራ በዝቶባቸው እየሰሩ ስለሆነ ነው። ደግሞም ላልመጣ እችላለሁ ብሎኛል።
በማታ ደግሞ ምን አይነት ስራ ነው የሚሰራው?
እኔ እንጃ፣ ሰሞኑን ስላልገባ ተደራርቦበት መሰለኝ።
አስሬ ይደራረባ ታዲያ። የቀኑ አይበቃም? ብቻውን ነው አይደለም?
አይ ማማ ብቻውን አይደለም፣ ሌሎች ሰራተኞችም አብረውት አሉ።
የቀኑ አይበቃም ነበር እንዴ? ምንድን ነው ይህን ያለ ስጋቸው ያለ እረፍት መስራት? ረዲያ
እራት ላቅርብ።
የምን ስራ ነው የምትይው? ኃይሉ እየመጣ ነው አላልሽኝም ነበር?
ብሎኝ ነበረ። እስካሁን ስልኩን ስሞክርለት አይሰራም።
ምን ማለት ነው ስልኩ አይሰራም ማለት?
እኔ አላውቅም። ወይ ደግሞ ሰዎቹ ተመልሰው ይዘውት ይሆናል።
ምንድን ነው የምትይው እንዴ? ለምን በድጋሚ የሚይዙት?
ቆይ እሺ እና እኔ ምን ልበል?
ምናልባት ስልኩ ዘግቶበት ይሆናል።
ስልኩን ቢዘጋውስ? እየመጣሁ ነው ካለኝ እንኳን 3 ሰዓት ሆኖታል። ምናልባት መንገድ ላይ ወድቆ ይሆን?
እንዴ ምን ልሁን ብለው ነው መንገድ ላይ የሚወድቀው?
እኔ አላውቅም። ምናልባት ሰዎች ደብድቦት። ሲያናግረኝ ደግሞ ድምፁ ልክ አልነበረ።
ሀብላቸውን ካገኙ በኋላ ለምን ይደበድቡታል? እንደዛ እንኳን አይመስለኝም።
ቲና፣ እኔ እኮ ግራ ገባኝ።
ይህ ሁሉ ያንቺ ስራ ነው። ሀብሉን ስጪኝ ባልኩሽ ሰዓት ሰተሽኝ ቢሆን ኖሮ ይህ ሁሉ ነገር ባልተፈጠረ ነበር። አሁን ለማንኛውም ሊመጣ ይችላል። ለማማ የሆነ ምክንያት ስጫቸውና እራቱ ይቅረብ።
Hello ካሌብ። አዎ እስካሁን አልመጣም። እኔ እንጃ ካሌብ፣ ግራ ገብቶኛል። እኔም ይኸው እስካሁን ያለማቋረጥ እየደወልኩ ነው፣ ስልኩ አይሰራም። በጣም እርግጠኛ ነኝ ለቀውታል። እሱም እየመጣው ነው ብሎኝ ነበር። ይኸው እኔ ምን እንደማደርግ ግራ ገብቶኝ ዝም ብዬ ተቀምጫለሁኝ። ሁለቱም ተኝተዋል። እሺ እልክልሃለሁ። እሺ እሺ እሺ፣ ተኛለሁ። ወይኔ አምላኬ ሆይ ምን እንደሚሻለኝ። አንተ አስቀድመህ መዘዝ ይዞብህ እንዳይመጣ ነግራኝ ነበር። እኔ ነኝ አልሰማም ያልኩ።
ሳራ፣ አሁን ራሱ መውቀሱ አስፈላጊ አይደለም። ይልቅስ እንሂድና ፖሊስ ጣቢያ እናመልክት።
24 ሰዓት ካልሆነው መች እሺ ይላሉ።
እስኪ ሞላ በትዕግስት መጠበቅ ነው።
ቆይ እሺ ሰዎቹ ከለቀቁት የት ገባ እንበል?
ለእኔ እሱ አይደል እንዴ ግራ የገባኝ።
ሌላ ሰው ብር ፈልጎ አግቶት ይሆን እንዴ?
ቆይ ሌላ ሰው ቢያግተው እስካሁን አይደውልም ብለሽ ነው?
እኔ እንጃ።
ሌላ ሰው አግቶት ቢሆንማ እስካሁን ይደውሉ ነበር።
እማማ እኮ እስካሁን ስራ ቦታ እንዳደረ ነው የሚያውቁት። አስሬ እየጠየቁኝ ነው። እኔ ምን ብዬ እንደምነግራቸው ግራ ግብት ብሎኛል።
ለካ እነሱም አሉ። ምን አይነት ችግር ውስጥ ነው የገባው?
ይህ ሁሉ ነገር የኔ ጥፋት ነው። ውይ ፈጣሪ እባክህን።
በር አልተከፈተልሽም እና በሩን መስበር አለብሽ።
ማንም በር የሰበረ የለም።
ከዚህ በላይ መስበር አለ? አውልቆ መጣል እኮ ነው የቀረሽ።
ምንም አታካብድ። ትንሽ ነው ያንኳኳሁት። እንዴ ቆይ አንተስ፣ ቆይ እስከዚህ ሰዓት ድረስ መጋደም ግን normal ነው?
የእኔ እስከዚህ ሰዓት መተኛት አንቺን አያስጨንቅሽም። በዚህ ጠዋት የመጣሽው አሁን ለምንድን ነው? እኔ ጋር ስትመጪ ደውይልኝ ብዬሽ አልነበር እንዴ?
ስደውል መች ስልክ ታነሳና?
ስልኬ ቻርጅ ላይ ነው። ስትደውይ አልሰማሁትም ነበር። ለምንድን ነው የደወልሽው? ለምንድን ነው የመጣሽውስ?
ኃይሉ እስካሁን ወደ ቤት አልተመለሰም።
ምን ማለት ነው ወደ ቤት አልተመለሰም ማለት?
ወደ ቤት አልተመለሰም ማለትማ ማታ ለቀነዋል ካላችሁት በኋላ ቤት አልመጣም ማለት ነው።
እቺ ልጅ አማታ እንዴ! እንዳልሽው ጎረምሶች ደብድበውታል እኮ። ምናልባት መሄድ አቅቶ መንገድ ላይ ወድቆ ይሆናል።
መንገድ ላይ ወደቀ አይመስለኝም።
ሳራን ማታ ደውሎላት እየመጣሁ ነው ብሏት ነበር።
መጣለው ካላት እና ቆይ ወዴት ሄዶ ነው?
አላውቅም።
እባክሽ መሄድ አቅቶት የሆነ ቦታ ተዘርግፎ ይሆናል።
መሄድ ቢያቅተው ለሳራ የደወለላት ጊዜ አውራት ነበር።
ጎረምሳው በደንብ ደብድቤዋለሁ ስላለ መሄድ አቅቶት ይሆናል። አንቺ ምንድን ነው ያሳሰበሽ?
እኔማ ምን አስባለሁ፣ ሳራ ናት እንጂ ድጋሚ ይዘውታል ብላ የተጨነቀችው።
ድጋሚ ለምን እናግተዋለን? እና እናትየዋ ቤት ሳያደርስ ሲቀር ምን አሉት?
ምንም ስራ ቦታ አድሮ ነው ብላ ነገረቻቸው።
ሌላ ጊዜም ስራ ቦታ ነው የሚያድረው ማለት ነው። ግን እንዴት አመኗት?
አይ ሰሞኑን ስራ ስለበዛበት ስራ ቦታ አድሮ ነው የሚሰራው አለቻቸው። ልጅቷ መውጫ ቀዳዳ አታጣም። የሆነች ብልጥ ነገር ናት።
ልክ እንደ አንቺ ማለት ነው።
ምን ማለት ነው?
ብልጥ ነገር እኮ ነሽ። ማነው?
እኔ እንጃ፣ በቁጥር ነው የወጣው።
አንሺላቸው።
Hello፣ እግዚአብሔር ይመስገን ደህና ነኝ። ማን ልበል?